በቃ በቃ አውሌ። ጠጋቤ ነው። ልንበላ ነው። ማሻአላህ። ሰላም አለይኩም ወረህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ደህና ናችሁ? ዛሬ ምንድን ነው? እሺ ሁሉ ነገር አለ። ይኸው አሁን ዱአ አድርጉ። አዎ ጋሸ ዱአ አድርጉ። ኑ ሚፍታም ይምጣ። ሁላችሁም ሰብሰብ በሉ። ምን እያሰብሽ ነው? አውሌኝ እንደዚህ ነው አለች። ይኸው እየበላችሁ እንግዲህ ቤተሰቦቻችን ዱዓ እያደረጋችሁ ብትገጣጠሙ ጥሩ ነበር። ሸኩሽ አንድ ነው። የካሜራ ጥራት ይቅርታ እንጠይቃለን፣ ይቅርታ እንጠይቃለን። ጨረር አለ ትንሽ ቁጭ ባልኩበት እንደዛ ነው። አዎ።
ውስጥም አልገባም።
አዎ አንተ እኮ በቃ ንጹህ ሰው ነክ።
በጣም።
በጣም አያችሁ። አቤት ግርማ ሞገስ! ወይኔ እስኪ የምታስተላልፈው ነገር ካለ ያ ሀገር ጉዳይ።
መዳበሪያ አጥተናል። በቆሎ በስርዓቱ አናገኘም። የገበሬዎች
ስሙት ስሙት፣ መዳበሪያ አላገኝም ማለት የገበሬዎች
ገብረናል። ገብረን በቃ የወቅቱ የአስመራ እንትን እስካሁን አላገኘንም።
እስካሁን አላገኙም። የባካችሁ የባካችሁ መዳበሪያ ስጡ ለገበሬዎች።
እባካችሁ
ገበሬ ከሌለ ማንም እንደሌለ ማወቅ አለባችሁ።
ሰራተኛ ምንም ገበሬ ከሌለ እንደሚሌለ ማወቅ አለበት።
ማወቅ አለበት ሁሉንም። መጀመሪያ ቀድሞ ለገበሬ እንስጥ።
ገበሬ ሲያመርት ነው።
አዎ ገበሬ ካላመረተ እኛ ረሃብ ላይ ነን። እንጨት የለን፣ ጓሮ የለ፣ ምን የለ። በእንጨት ነው ቁጭ ያለው የከተሜዎች ማለት ነው። ከተሜ ተብዬዎች የለ።
ብላችሁ የምትበሉት ነገር የለም። ገበሬ ግን ሰርቶ ለከተማው፣ ለነጋዴው፣ ለመንግስት ሰራተኛው ያቀርባል።
አትክፈተው ፎቶ ይታያል። የኔ ፎቶ እንዴ ይሄ ቀሽቃሽ።
ስለዚህ እኛ አቤት እንላለን።
አዎ።
በቃ በመንግስት በኩል።
እናንተ ሴቶችስ ምን ትላላችሁ? በቆሎ ነው ያጣችሁ? በቆሎ ይጣለሽ። አንቺ ደግሞ የሁለት ቤት አግብቶብሽ ድለድግ አለ ድለድግ አለች። አይ ትገርማላችሁ። ዛሬ ተሰብስበናል family ቤተሰቦች ደስ ብሎናል። እንግዲህ እንደሰማችሁት father መዳበሪያ አለ። ቶሎ ብሎ ምን ታስተላልፈልህ ስለው
በቃ ዝርግፍ ዝርግግፍ አላደርግም።
ሆቴል አለ።
አላደርግም። ዝም ብላችሁ subscribe አድርጉ። እናንተ መጨቃጨቅ ትታችሁ subscribe ካረጋችሁ ሁሉም ነገር ስለሚመጣላችሁ subscribe አድርጉ። እኔ ሌላ ምንም አልፈልግም።
Subscribe አድርጉ፣ subscribe አድርጉ። ምን እንደምትለኝ ሰማችሁ?
Subscribe like አድርጉና ከዛ የኔን ስራ ጉዴን ሁሉ ታያላችሁ። ሰሚራ ወሊሶ ብላችሁ ግቡና ከዛ የኔ ፎቶ ምናምን ያለበት ሲመጣላችሁ።
ቆይ ስለ ፓስፖርት እንጠይቅ በዚህ አጋጣሚ።
ፓስፖርት።
ፓስፖርት ላወጣ ነው ባክሽ፣ ጠፋሻኝ።
ትሄጃለሽ ከኔ ጋር?
አዎ፣ ቪዛም እኔ በ free ቪዛ ነው የምሄደው ከአሁን በኋላ።
አረብ ሀገር ነው እንዴ?
አዎ።
ለምን ከኔ ጋር አትሄጂም?
የአንቺ የት ነው?
ካናዳ።
እንደ ካናዳ ብሩ ይበዛብኛል። አንቺ ሀብታም ነሽ።
ከከፈልሽ እኮ ምንም ችግር የለውም።
አንቺ ሀብታም ነሻ።
ሰርተሽ ትከፍኛለሽ ሴትዮ።
ከከፍ ለአንቺ ነው የምከፍልሽ።
አዎ፣ ካገኘሽ ትከፍኛለሽ፣ ስታገኝ ከሌለ አላስጨንቅሽ።
አይደል?
የምሬን ነው። ልጅሽ የምትታይበት ካለ
ላሳያችሁ አለ የሚባል እቃ ቤት ይሄ እቃ ቤት ነው።
ለምን እንደማይሰጡ የሰው አይን ይበለዋል፣ ቡዳ ምናምን ይበለዋል።
በነገራችን ላይ ግብር
ሲባል ሲባል አይን ይወድቅበታል፣ ቀልብ ይወድቅበትና እንከስራለን ብለው እኮ ነው።
አዎ፣ ግብርም ይበዛባቸዋል። ለዛ ነው መሰለኝ የሚከፈለውን እውነት እና ለምን ያ ሁላ እቃ ቤት በቃ ወሊሶ ውስጥ አለ የሚባል እቃ ቤት
ማን አይላቸዋል። አንቺ እንደቀረሽ አንቺ እንደቀረሽ ማን ይነግራቸዋል? ለግብሮች ለገቢ
አይ ምን አውቃለሁ እኔ ግራ ገባኝ። ለምን እንደው
አንቺ ደግሞ ዝም ብለሽ ታግዥላቸዋለሽ።
ይሄ መስጊድ አያችሁት? ለብቻችሁ ለመስራት ያብቃችሁ። እንደዚህ አይነቱ ከዚህም የበለጠ አለ።
ሚናራ።
ሚናራ አያችሁት? እንጠይቃለን፣ አብረን እንሄዳለን።
ለማንኛውም መስጂደተል ሰሚራ ይባላል።
መስጊደተል ሰሚራ ኢንሻአላህ።
ለምን መሰረቱ የጣልኩት እኔ ነበርኩ። የዛኔ ቢሮ ስሰራ ቦታ ሰጠኋቸው ምናምን ስራ ሳለቅ ለዛ እኮ ነው ጎበዝ ሴት ልጅ የሙስሊም ልጅ ይሄ ትልቅ ሰፊ ቦታ ሰጠችን ብለው መስጂደተል ሰሚራ ሳሙቲ አይሉትም መሰላችሁ።
አንቺ
እኔ ግን በጣም ደስ ይለኛል። እኔ ነኝ እንጂ።
በጣም በጣም።
እኔ ነኝ እንጂ።
ይሄም ቤት አለ። ይሄ በብዛትም አይደለም ብዙም አይደለም። ትንሽ እንዴት ነው የሚያየው? ደስ የሚል ነው።